በርከት ያሉ ነገሮችን ይዤላችሁ መጥቻለሁ። ፉፉ በአብርሽ ተደበደብሁ ብሎ አስሮ ተሳስሮ መጥቷል። አብርሽም በራሱ ቻናል ባይመጣም በተለያየ ቻናል መጥቷል። ሩታ የወሰነችው ውሳኔ ከፍቅር ጋር የጀመርኩት ነገር ልክ ነኝ ብዬ እንዳምን አድርጎኛል። ከዚህ በኋላ እንኳን ሰዎችን ራሴንም አላምን በማለት ብዙ ንግግሮችን አድርጓል። በመጀመሪያ ግን ከፉና ከፍቅር ስጀምርላችሁ ዛሬ እንግዲህ ፍቅር ፉፉ ታሟል፣ ኤፍሬም ጋ ነው ያለው። ስለዚህ ኤፍሬም ደውሎልኛል፣ ሄጄ ማየት አለብኝ፣ ይቅርታ መጠየቅም አለብኝ። እኔ እዚህ ህይወት ውስጥ የገባሁት ወይንም ደግሞ ይሄን ነገር በእልህ እንድጀምር ያደረገኝ ከማልፈልጋት ሴት ጋራ ስላየሁትና ቪዲዮ ስለሰራ ነው ብላለች። በመጀመሪያ አንዳንድ ጊዜ ማለት ነው እኛ የማንወዳቸውን ነገሮች እኛም ደግሞ በሰዎች ላይ ማድረግ የለብንም። እንግዲህ ፍቅር ከዚች ልጅ ጋር ፉ ቪዲዮ ስለሰራ ነው አደል የደበረሽ። እንደገና ደግሞ ፉፉም ብዙ ጊዜ ከአብርሽ ጋር ያለሽን ነገር አቁሚ ይጎዳሻል እያለ አንቺን ሲመክርሽ ነበርና አንቺም ደግሞ ይሄን ለምን አደረግሽ ማለት አንዳንድ ጊዜ የእኛን ስሜት ብቻ አይደለም ማዳመጥ ያለብን፣ የሰዎችንም ስሜት መረዳት አለብን። ራስ ወዳድ መሆን የለብንም። እና እንግዲህ ፉፉ በአብርሽ ተደብድቦ እጁን አሳስሮ ነው የመጣው። እንግዲህ ልክ ፍቅርን ሲያት በጣም ተበሳይቷል፣ በጣም ተነዷል። ቆመሽ ነው ያስደበደብሽኝ፣ ለምን አስደበደብሽኝ? ሲደበድበኝ ዝም ብለሽ ነው ያየሽው እያለ ነበር። በመጀመሪያ ፉ እንደ ወንድ ልጅ ኮስተር በል እንዴ፣ ቆፍጠን በል እና ታዲያ ፍቅር ምን ልታግዝህ ነው? አብርሽን ልደበድበው ነው ወይንስ ደግሞ ገብታ ልታገላግልህ ነው? ወይንስ ደግሞ እንዲያው እባክህ አብርሽዬ ተው ብላ እንድለምን ፈልገህ ነው? አንተ ወንድ ነህ፣ ብዙ ጊዜ ፎክረሃል አብርሽን እኔ እናንተ ለብቻችን እንገናኝና እንደ ወንዶቹ እንነጋገር ስትል ነበር አይደል? ፍቅር ደግሞ ከቤት አስወጥታ ትታችኋለች። ልክ እንዳልኸው እንደተናገርኸው እንደ ወንዶቹ መነጋገር ነው፣ ቆፍጠን ብለህ። በመጀመሪያ ግን እኔ ማለት እንፈልገው ፉፉ መጉዳት የለብሽም ፍቅር። ለምን ብዙ ነገሮችን አሳልፈሻል። Social media ላይ ያልወጡ በውስጥ የተቀመጡ ብዙ ነገሮች አሉ። እሷ ካላወጣችሁ እኔ አውጥቼ መናገር አልፈልግም እና ያን ነገር ሁሉ ስታሳልፊ ፉፉ ከጎንሽ ነበር። Even በቸገረሽ ማለት ባለቀሽ በተከሽ ጊዜ የክፉ ቀንሽን መርሳት የለብሽም። እንዲከፋው ወይንም ደግሞ እንድገፊው አልፈልግም ፉፉን። Maybe አንቺም በስሜት እሱም በስሜት ተነድታችሁ እዚህ ደረጃ ደርሳችሁ ሊሆን ይችላል። ግን ደግሞ አንዳንዴ ያናደዳት ነገር ፉፉ በቸገረሽ ወይንም ደግሞ ባዘንሽ በተከዝሽ ጊዜ ካጠገብሽ ነበርኩኝ ምናምን ስላላት ነው፣ ውለታውን ስላነሳባት ነው። ከንዴት የመጣ ሊሆን ይችላል። አንቺም ደግሞ ከዛች ከማልወዳት ሴት ጋራ ስለሆነ ነው ደብሮኝ ተገድጄ እዚህ ውስጥ የገባሁት ማለት አቺም ለምን እሱም እንደሚደብረው እያወቅሽ ማናገር፣ ይችን ሴት ከህይወትህ አስወጣት፣ ገለል አርጋት። ልክ እንዴት ነው እንደተማረ ሰው ቁጭ ብላችሁ ተነጋግራችሁ መፍታት ስትችሉ አንቺም በፊናሽ እሱም በፊናው ሌላ ሌላ መንገድ ተጓጉዛችሁ አሁን ደግሞ ልክ እንደዚህ ሲሆን መቶ ማልቀሱ እኔ ትክክል ነው ብዬ አላስብም። አሁንም ደግሞ ጊዜው አልረፈደባችሁም። እንግዲህ ልጅቷ በነገራችን ላይ ፍቅር እንድትናገር እራሱ አልፈቀደችላትም። እንደዚህ እስከሚሆን በአንቺ ምክንያት ነው፣ የት ነበርሽ? አሁን ለምን መጣሽ? ስለዚህ ውጪ፣ ከዚህ በኋላ አታስፈልጊም። የሴት ምቀኛ ሴት እኮ በነገራችን ላይ ማለት ነው እኔ ሲመስለኝ አዙራበታል አዙራበታለች ስላችሁ ዞራበታለች። ይቅርታ አድርጉልኝ። ልክ አሞራ የሆነ ነገር መብላት ሲፈልግ ዝም ብሎ ይዞር ይዞርና ብድግ ያደርጋታል የሆነ ሰዓት። እና ይቺ ልጅ ግን ፉን ትወዷለች ሲመስለኝ ማለት ነው ፍቅርዬ። ለዛም ማለት ነው ያዛርጊው። አንዳንድ ጊዜ በእጃችን የያዝነው ነገር ገፍተን ሌላ ሰው ሲያነሳብን እንናደዳለን አይደለ? ስለዚህ ፉን ተንከባከቢው። ቢያንስ እንኳን በፍቅረኛ መልኩ ካልፈለግሽ በጓደኛ መልኩ እንድትንከባከቢው ፈልጋለሁኝ። በሰዓቱ ከጎንሽ የነበረው እሱ ስለነበረ የክፉ ጊዜያችንን ከረሳን እውነትም እኛ ሰዎች አይደለንም እና አሚሯችን ራሱ ያጠራጥራል። እና እንግዲህ ዛሬ ፍቅርዬ ለማናገር ይቅርታ ለመጠየቅ ቀጣይ ህይወታቸውን ለመነጋገር ብትሄድም ፉ ግን ያን ነገር አልተቀበላትም። ፉዬ ተደብድቦ ኤፍሬም ቤት ነው ሄደው። በጣም ነው ያዘንኩት። ወይኔ ወንድ ልጅ ተበላ። አሁን ነው እኮ ወይኔ በላቸው ማለት አቤት ቦታውን ያገኘው አሁን ነው። እውነቴን ነው የምነግራችሁኝ። እና ፍቅርዬ ደግሞ ያደረግሽው በነገራችን ላይ ትክክል አልነበረም። ባንድ እኮ ነው እንደ መስቲካውትሽ ትፍት ያደረግሽው ፉአድን። በጣም ብዙ ሰዎች ግን ፍቅርና አብርሽ ወደፊት ወደፊት ይላሉ። ያልገባችሁ በጣም ብዙ ነገር አለ። እናንተ ገና ልጆች ናችሁ። እውነቴን ነው የምላችሁ። ለምን እንደ ትልቅ ሰው ብታስቡ ህይወት እንዴት ናት፣ ምንድን ናት? በጣም ነው የምቀጠቅጠው ህይወትን። በነገራችን እንደዚህ እንደምታዩት ምናምን አይደለችም። እያስፈራራኋችሁ አይደለም። Smart ካልሆናችሁ ትጫወትባችኋለች። ጥባ ጥቤ እንደ ምንድን ነው እንደ ኳስ ነው ጥባ ጥቤ የምትጫወትባችሁ። ፍቅር አሁን ተመልሳ ካብርሽ ጋር ቀጠለች እንበል። የሆነ ሰዓት ሩታ ስትመጣ ግልብጥ ብሎ አብርሽ ወደ ሩታ ነው የሚሄደው። ምንም ጥርጥር የለውም። ምክንያቱም ከዚህ በፊትም አሁንም ያለውን ነገር ከመጀመሪያ ጀምሮ ስለማቅ ማለት ነውና አብርሽም እንግዲህ የተናገራቸው ነገሮች በሁለት ቻናል ላይ ዛሬ ቀርቧል። እኔ ግን ፍቅርዬ አሁንም ማልቀስ ሳያዋጣም ወደ ራስሽ ተመለሽ። እስካሁን አጥፍታችኋል። አንቺም አጥፍተሻል፣ አብርሽም አጥፍቷል። አብርሽም ወደ ህይወቱ፣ አንቺም ወደ ህይወትሽ ተመልሳችሁ እንደ ድሯችሁ ብትቀጥሉ አሪፍ ነው ብዬ ነው ማስበው። ለምን ለቀጣይ ህይወታችሁ አትጎዳድም። ቤተሰብ፣ ይሄን ነገር ስል አንዳንድ የምትናደዱ ልጆች ልትኖሩ ትችላላችሁ። አሁን ቀስ እያልን ማለት ነው፣ ሁላችንም በህይወት ካለን ቀስ እያልን ነገሮችን የምናይ ይሆናል። እመኑኝ፣ አብርሽና ሩታ ሲጋቡ ታዩዋቸዋላችሁ። ፍቅር መጨረሻ ላይ ኋላ እንድትቀር፣ እንድትጎዳ፣ እንድታለቅስ፣ እንድትሰባበር ነው የምትፈልጉት። ፍቅርና አብርሽ አብረው ይቀጥሉ የምትሉ ሰዎች ምን አስባችሁ ነው? እኔ እንደዚህ አይነት ባህልም የለኝ አስተዳደግም የለኝም። እንደገናም ደግሞ አይጠቅማችሁም። የሄደ ነገር ሲመለስ የሆነ ነገር ፈልጎ እንጂ እናንተን ሊጠቅማችሁ አይችልም። ለምን ሄደ? ለምን ተመለሰ? አራት ነጥብ። እና እንግዲህ ፍቅርዬ ወደ ራስሽ ተመለሽ፣ ማለቃቀሱን ታይ። ልክ አንቺ ላይ ሲደረግብሽ የሚያናድድሽ ነገር ሰውም ስታረጊበት እንደሚያናድደው እወቂ። ፉ ደግሞ ኮስተር በል እንደ ወንዶቹ ማለት ነው። የሆነ አለ ጀግና ጀግና ተጫዋት። እኔ ወንድ ልጅ ኮስተር ጀነን ሲል ነው እንጂ የምፈልገው ሲያለቃቅስ አልወድም። እና ፍቅርዬ አስደበደበች፣ ቆማየች ምናምን የምትለው ነገር እኔ ያልተዋጠልኝም፣ ይቅርታ። አንተም መደብደብ ትችል ነበር፣ አለቀ። እና አብርሽም እንግዲህ በተለያየ ቻናል ላይ ቀርቧል። ከፍቅር ጋር የጀመርኩት ነገር ልክ ነው ብዬ እንዳስብ አርጋኛለች ሩታ በወሰነችው ውሳኔ ብሏል ማለት ነው። ይህ ማለት 50-50 ነበር። አብርሽ ሲጀመር ወደ ፍቅር መሆን አልቻለም፣ ወደ ሩታ መሆን አልቻለም። በቃ የሆነ እንዴት ነው ውሃ ላይ ባህር ላይ ኩበት ኩበት ታውቃላችሁ፣ የገጠር ልጆች ጣሉ። በቃ ዝም ብሎ ከላይ ነው የሚንሳፈፈው፣ ወዴትም መሄድ አይችልም። እንደዛ ነው የወላወለ ሀሳብ ነበር ያለውና ሩታ ናት ቆረጥ አርጋ ውሳኔውን የወሰነችው። ተለያይተናል የሚባለውን ቃል ያወጣችሁ ሩታ ናት ታውቃላችሁና እነሱ ደግሞ ተመልሰው አንድ ይሆናሉ። ቤተሰብ ብዙ አትጨነቁ፣ ብዙ አታስቡ። እና ዛሬ የተናገረው ነገር እንግዲህ ከጽጌ ጋርም ተጣልተዋል ድጋሜ ቤተሰብ። ምክንያቱም ከዚህ በፊት ሩታ ከህይወት አርቃት አስወጣ ስትል ነበረ። ዳኒና ጽጌ በመታረቃቸው አብርሽ የሆነ case ና የሆነ የደበቃችሁ ሚስጥር አለ፣ እሱን ደግሞ ቀስ ብዬ አንጠርጥሬ አበጥሬ አወጣዋለሁ፣ በእኔና በሩታ ህይወት ውስጥ ገብታችሁ የሰራችሁት case አለ እያለ ነው። መጀመሪያ መጠንቀቅ ነበር እንጂ አሁን ብታወጣ ብታበጥር ብታነጥር ምንም የሚጠቅምህ ነገር የለም። አሁንም ቢሆን ጊዜው አረፈደባችሁም። ከሩታ ጋር መስማማቱ ጥሩ ነው ብዬ ነው የማስበው። ጽግዬ ዛሬም እና ሩታ ቤት ሄዳለች ማለት ነው። ሩታ ደግሞ ጽጌን ማየት አልፈልግም አልወዳትም ብላለች። ስለዚህ የማትወዳትን ልጅ አቤል ቤቷ ድረስ መጥራትና ማምጣት የበለጠ ተጣሉ። እኔ እኮ ግርም የሚለኝ ቤተሰቦች ማለት ነው እንዳለ አጠገቧቸው ዙሪያቸው ያሉት የነ ፍቅር የነ አብርሽ ብቻ በአጠቃላይ የነ ሀይሚ የነ ብሩኬ ሁሉም ሰዎች ቪዲዮ ነው እንደሚሰሩት ከአጠገብ ሆነው ነገሩን አያረጋጉም። እኔ የታዘብኩትን ነገር ነው የምነግራችሁ። ሁሉም የአብርሽ ወንድም ቪዲዮ ነው የሰራው። እንደገና በጣም ብዙ ሰዎች እኔ የታዘብኳቸው YouTuber የሆኑ ሰዎች ማለት ነው እና አብርሽ እንደምታዩት ድምፁ ተቀይሯል፣ አይኑ ተቀይሯል። እባክሽ ሩታ ተንከባከቢው። በቃ የለም እኮ ልጁ እውነት እዛም ቻናል እዛም ቻናል እየጠሩትኝ ውክብ ብሎ ይኸው ንፋስ ሊወስደው ነው። እውነቴን ነው የምልሽ ሩትዬ ተንከባከቢው በሚለው bye bye።